ሰላም ሰላም ውድ ቤተሰቦቻችን፣ በዚህ ቪዲዮ የምንመለከታቸው ነገሮች በጥቂቱ፣ አንደኛ እርግዝና ማለት ምን ማለት እንደሆነ በዝርዝር እናያለን። ሁለተኛ ስለ እርግዝና ምልክቶች እናያለን። ሶስተኛ ነፍሰ ጡር ሴትን የሚያጋጥሟት አስቸጋሪ ጊዜያቶች እነማን ናቸው? በዝርዝር የምናየው ይሆናል። አራተኛ ስለ እርግዝና ወቅቶች፣ እርግዝና ወቅቶች አሉት እንዴ ብለን የምንጠይቅ ሰዎች ልንኖር እንችላለን። ስለ እነሱ እናያለን። አምስተኛ ስለ ጽንሱ አስተዳደግ፣ በየሳምንቱ ያለው ለውጥ፣ እስከ ሶስተኛው ወር ድረስ ያለውን ለውጥ እናያለን። ሲሆናችሁ ለቻናላችን subscribe በማድረግ የቤተሰብ አባል ይሁኑ። አዳዲስ ቪዲዮዎችን በቀላሉ ለማግኘት የደወል ምልክቱን ይጫኑ። እርግዝና ማለት በሴቷ ማህፀን ውስጥ ያለው እንቁላል በወንድ የዘር ፍሬ ተሰብሮ ሕይወት ወዳለው የሰውነት አካል መለወጥ ማለት ነው። ይህም ሂደት እንቁላሉ ከተሰበረበት ቀን ጀምሮ እስከ 9 ወር ወይም 40 ሳምንት የሚቆይ ይሆናል። እንቁላል ከተሰበረበት ቀን ጀምሮ የእርግዝና ምልክቶች ሊኖሩ ይችላሉ። ከእነዚህም መካከል የወር አበባ መዘግየት ወይም መቅረት፣ የጡት መወጠር ወይም መጠኑ መጨመር፣ የጠዋት ጠዋት ህመም ማለትም የማቅለሽለሽና የማስመለስ ስሜት፣ ቶሎ ቶሎ የመራብ፣ ቶሎ ቶሎ ሽንት የመሽናት ስሜት። ነገር ግን እርግዝና የሚረጋገጠው በላብራቶሪ ምርመራ ወይም በ HCG test በማድረግ ነው። በእርግዝና ሂደት ውስጥ የሚያጋጥሙ ችግሮች በነፍሰ ጡር ሴት ላይ ይከሰታሉ። ከእነዚህም ውስጥ የጽንስ መጨናገፍ፣ የደም ግፊት፣ የስኳር በሽታ፣ የ iron እጥረት፣ የደም ማነስ እንዲሁም በተደጋጋሚ የሆድ ህመምና ትውጊያ ናቸው። እነዚህ ሁሉ ችግሮች የእርግዝና ጊዜያቶች ሲጠናቀቁ ወይም ስትወልድ የሚጠፉ ይሆናሉ። እርግዝና በሶስት ወቅቶች ይከፈላል። እነሱም የሚከፈሉት በሶስት በሶስት ወር ሲሆን የመጀመሪያው first trimester ይሉታል ፈረንጆቹ፣ የመጀመሪያው 3 ወራቶች ማለት ነው። ወይም second trimester ይሏቸዋል፣ ሁለተኛው 3 ወራቶች፣ third trimester ይሏቸዋል፣ ሶስተኛው 3 ወራቶች። የመጀመሪያው 3 ወራቶች ከእርግዝና ከተፈጠረበት ጀምሮ እስከ ሶስተኛው ወር የሚያጠቃልል ይሆናል። ሁለተኛው trimester ወይም ሁለተኛው 3 ወር የምንለው ደግሞ ከ3 ወር እስከ 6 ወር ያለው ጊዜ ነው። Third trimester የምንለው ደግሞ ከ6 ወር እስከምትወልድ ጊዜ ድረስ ወይም እስከ ዘጠነኛው ወር ድረስ ያለው ነው። በዛሬ ቪዲዮአችን የምናየው ስለ first trimester ይሆናል። First trimester ማለት ምንድን ነው? First trimester ማለት የመጀመሪያው 3 ወራቶችሽ ናቸው። በ3 ወራቶችሽ ምን ያጋጥሙሻል? ምን ይመስላሉ? የምናየው ይሆናል። አብራችሁን ቆዩ። እርግዝና በእያንዳንዱ ሴት ላይ የተለያየ መልክ አለው። አንዳንድ ሴቶች በመጀመሪያው የእርግዝና ወራቶች በጥሩ የጤና ሂደት ያሳልፋሉ። አንዳንድ ሴቶች ደግሞ በጣም ይቸገራሉ። እያንዳንዷን እንቅስቃሴሽን በጥሞና ማየት ያስፈልጋል። እያንዳንዱ ምልክት የቅርብ ሐኪም ልታናግሪ ይገባል። ከእነዚህ አስቸጋሪ ሁኔታዎች ውስጥ የሚገኙት የማህፀን መድማት፣ የጡት መወጠር፣ መድከም፣ ምግብ የሚያስጠላን ወይም የምንወደው ምግብ መኖር፣ የጨጓራ ማቃጠል፣ ድብርት፣ የጠዋት ጠዋት ህመም፣ ማቅለሽለሽ፣ ማስመለስ ስሜት፣ ክብደት መጨመር እንዲሁም የመሳሰሉት ነገሮች ሊፈጠሩ ይችላሉ። ከመጀመሪያው ሳምንት ስንጀምር ከሳምንት 1 እስከ ሳምንት 4 ምን ይመስላል? ወይም የመጀመሪያው ወራቶች ምን ይመስላሉ? የመጀመሪያው አንድ ወርሽ። በዚህ ጊዜ ልጅ እንደሚመስል በአይን ለማየት ያስቸግራል። በአልትራሳውንድ ማለት ነው። እንቁላሉ ገና ከ sperm ኡ ተዋህዶ ህፃኑ ተፈጥሯል። መጠኑ በጣም ትንሽ ከመሆኑ የተነሳ ልጅ ይሁን ምን አያስታውቅም። ሆድሽ ላይ ምን አይነት ለውጥ አይታይም። ነገር ግን የወር አበባሽ ቀን አልፏል። በዚህ ጊዜ በቤትሽ ውስጥ የእርግዝና test አድርጊ፣ ከፋርማሲ ገዝተሽ ማለት ነው። ወይም ደግሞ የተለያዩ ጤና ጣቢያዎች፣ የግል ክሊኒኮች በመሄድ በቀላሉ test ማድረግ ትችያለሽ። የሽንት test ማለት ነው። ምናልባት የወር አበባሽ መቅረቱን አላስተዋልሽ ይሆናል፣ ወይም ዛሬ ይመጣል ነገ እያልሽ እየተጠባበቅሽ ይሆናል። የጡትሽ መጠን ጨምሯል Mood ሽ ይቀያየራል፣ ይደብርሻል፣ ያነጫንጭሻል። ከዚያም በቤትሽ እርግዝናን test ስታደርጊ positive ይሆናል። ካረጋገጥሽ በኋላ ጤናማ የሆነ ምግብ ለመመገብ መሞከር አለብሽ። ማለትም የተለያዩ የምግብ አይነቶችን ከፍራፍሬ፣ ከአትክልት፣ ከጥራጥሬ፣ ከስጋ ተዋጽኦና ከወተት አይነቶች መመገብ ይኖርብሻል። በቀን ቢያንስ ከ6 እስከ 8 ብርጭቆ ውሃ መጠጣት ይኖርብሻል። በዚህ ወር መጨረሻ ልጅሽ ከ1 እስከ 1/4 ኢንች ርዝመት ይኖረዋል። ሁለተኛው ወርሽን እንመልከት። ከአምስተኛ ሳምንት እስከ ስምንተኛ ሳምንት ያለው ወይም ከ1 ወርሽ እስከ 2 ወርሽ ድረስ ያለው ጊዜ ምን እንደሚመስል እንመልከት። ልጅሽ still በጣም ትንሽ ነው። ነገር ግን ልቡ፣ አእምሮ፣ የጀርባ አጥንቱ፣ ጡንቻዎቹ፣ አጥንቱ ማደግ ይጀምራሉ። በዚህ ጊዜ የአንቺ ደም supply እና የልጅ እምብርት በመገናኘት የልጅሽን ጸጉር፣ የአይን ቀለም እና ጾታውን ይለያሉ። በዚህ ጊዜ የእርግዝና ምልክቶች በደንብ ይታያሉ። ማለትም ማቅለሽለሽና ማስመለስ፣ የጡት መወጠር እና የጡት ጫፍ መጥቆር፣ የድካም ስሜት እና የተለያዩ ስሜቶች ይሰማሉ። አይኑና እጁ የእግሩ sample ኦች ይፈጠራሉ። በዚህ ጊዜ በአልትራሳውንድ ዶክተርሽ የልጅሽን የልብ ምት ሊያዳምጥ ይችላል። ነፍሰ ጡሯ ሴት ላይ የክብደት መጨመር ይከሰታል። ወይም የጠዋት ጠዋት ህመም፣ ማስመለስ፣ ማቅለሽለሽ ካለሽ የክብደት መቀነስ ሊከሰት ይችላል። ነገር ግን normal ነው። አንዳንድ ለውጦችን በራስሽ ላይ ታያለሽ። እነዚህም ሆድሽ አካባቢ የልብስ መጥበብ፣ የእግር ማበጥ እና የጡት ክብደት ሊኖር ይችላል። ባሰብሽው አጋጣሚ ባገኘሽው አጋጣሚ እረፍት ማድረግ ይኖርብሻል። ርቦሽ ዝም ማለት የለብሽም። በቦርሳሽ የሚበላ ነገር መያዝ አለብሽ። የረሃብ ስሜት ሲሰማሽ ትንሽ ትንሽ መመገብ ይኖርብሻል። የህፃኑ ጭንቅላት ከአንድ የቡና ፍሬ ትንሽ በለጥ ይላል። እስከ 0.5 ኢንች ማለት ነው። የአይን ጭራውና ጆሮ ይፈጠራሉ። በዚህ ጊዜ የእጁን ጣቶችና የእግሩ ጣቶች መፈጠር ይጀምራሉ። በቀላሉ ሆድሽ ውስጥ ለመዋኘት እንዲረዳው ማለት ነው። ልቡም ከ80 እስከ 180 ጊዜ በደቂቃ ይመታል። ጭንቅላቱ ውስጥ አንጎልና ነርቭ ሴሎች ይፈጠራሉ። የደም መጠንሽ ይጨምራል። ይህም ልብሽ 50% በደቂቃ የሚሆነውን ደምሽን ለልጅሽ ይለግሳል። በዚህ ሳምንት የድብርት መጠንሽና በምግብ ላይ ያለሽ ሽታ ይጨምራል። በዚህ ጊዜ ማድረግ ያለብሽ ነገሮች የጡት ማስያዣ መጠቀም ይኖርብሻል። ይህም ምቾት እንዲኖርሽ ያደርጋል። አሁን ደግሞ የምናየው ሶስተኛው ወር ማለት ነው። ከ9 ሳምንት እስከ 12 ሳምንት ያለው ማለት ነው። ከሁለተኛው ወር እስከ ሶስተኛው ወር ጊዜሽ ምን ይመስላል? ምን አይነት ጉዳይ ያጋጥምሻል የሚለውን እናያለን። በዚህ ወር ወይም በዚህ ጊዜ ልጅሽ የሚያክለው 0.7 ኢንች ወይም የለውዝ ፍሬ ያክል ነው። በዚህ ሳምንት ጭንቅላቱና ጆሮዎቹ ማደግ ይጀምራሉ። አፍንጫው በዚህ ወቅት ማሽተት ይጀምራል። በአልትራሳውንድ ልጅሽ እየተንቀሳቀሰ ማየት ትችያለሽ። በዚህ ጊዜ እርግዝናሽ በውል አያስታውቅም። ነገር ግን ለምትፈልጊው ሰው surprise ማድረግ ትችያለሽ። ልጅሽ ከአንቺ ብዙ nutrient ኦችን ስለሚወስድ ብዙ ጊዜ ልትራቢ ትችያለሽ። ስለዚህ አንዳንድ ረሃብን የሚያስታግሱ ምግቦችን በቦርሳሽ መያዝ ይኖርብሻል። የእርግዝና ሆርሞኖች ሆድን ይለጥጣሉ። በዚህ ጊዜ ልብሽ አካባቢ ማቃጠል ሊፈጠር ይችላል። ቶሎ ቶሎ ግን ትንሽ ትንሽ ምግቦችን መመገብ ይኖርብሻል። በተለይም ካልሽየምን የያዙ ምግቦች ለምሳሌ ወተት እና የወተት ተዋጽኦ፣ ብሮኮሊ እና የመሳሰሉ ምግቦችን። የልጅሽ ልብ ምት በዚህ ጊዜ የዶክተርሽ የልጅሽን ልብ ምት ማዳመጥ ይችላል። እናም ድዶቹ በአፉ አካባቢ ይኖራሉ። አንጀቱም ቶሎ ቶሎ ማደግ ይጀምራሉ። ነገር ግን ጾታን ማወቅ አይቻልም። በዚህ ሳምንት ማቅለሽለሽና ማስመለስ ሊጀምር ይችላል። በ11ኛው ሳምንት አካባቢ ማለት ነው። እንዲሁም የድካም ስሜት ሊሰማሽ ይችላል። Even በቂ የሆነ እንቅልፍ ብትተኝም እንኳን እንቅልፍ እንቅልፍ የድብርት ስሜት ሊሰማሽ ይችላል። በ12ኛው ሳምንት መጨረሻ የጽንስ መጨናገፍ በከፍተኛ ደረጃ ይቀንሳል። የጽንስ ማቋረጥም የሚከሰተው የሚያሰጋውም እስከ 12ኛው ሳምንት ድረስ ነው። ከአንደኛው ወር እስከ ሶስተኛው ወር ድረስ የጽንስ መጨናገፍ በከፍተኛ ደረጃ ሊኖር ይችላል ይላሉ ሳይንቲስቶች ወይም የዘርፉ ተመራ።